እሷ ራሱ ካልደበደብኳት ያፈቀርኳት ያህል አይሰማም።
ገና ገብቶ በጥፊ በጥፊ ሲለኝ የሚሰማኝን ስሜት፣ ከዛ በኋላ ደግሞ ያባበጠው ፊቴ መጥቶ እያሻሸ ፍቅሬ ምናምን ሲለኝ።
ሰላም ክቡራትና ክቡራን ተመልካቾቻችን፣ እንዴት ናችሁ? ሳምንቱ እንዴት አለፈ? ጥሩ ነበር? ጥሩ እንደነበር ተስፋ አረጋለሁ። እንግዲህ ይህ ኢትዮ አዲስ የተሰኘ የፍቅር ፈተና ፕሮግራማችን ነው። በዚህ የፍቅር ፈተና ፕሮግራማችን ላይ ባለፉት ሳምንታት የተለያዩ ታሪኮችና መሰናዶችን ይዘንላችሁ ቀርበን ነበረ። አሁንም ደግሞ ለየት ባለ ታሪክ ይዘንላችሁ እንቀርባለን። እውነት ነው፣ በሁላችንም ቤት ውስጥ ፍቅር አለ። በሁላችንም የፍቅር ፈተና ውስጥ ደግሞ የሚታመኑም የማይታመኑም የፍቅር ታሪኮች አሉ። ስለዚህ አሁን ይዤላችሁ የምቀርበው ባለ ታሪክ ማናት? ባለቤቴ ካልመታኝ፣ ባለቤቴ ዱላ ካልሰነዘረብኝ የሚወደኝ አይመስለኝም ብላ የምታምን ባለ ታሪክ አለችኝ። እሷን ይዤላችሁ ቀርባለሁ። እናንተም በየቤታችሁ ሆናችሁ ተወያዩበት። እስኪ እውነት ባለቤታችን ወይም ባለቤት ካለን ባለቤታችን ዱላ ካልሰነዘረብን የሚያፈቅረን የሚወደን አይመስለንም? እውነት ይሄ እንዴት ነው እናንተ የምታስቡት? ቤታችሁ እናንተም ተወያዩበት። እኔ ተመልሼ እመጣለሁ ከባለ ታሪኬ ጋር ማለት ነው።
ለሰራተኞች ስጪ ያልኩሽን ዕቃ እንዴት ነው ሰጥሻችሁ?
ወይኔ በመድኃኒዓለም!
አንቺ ግን ያምሻል እንዴ? በሽተኛ።
ምን ሆነክ ነው? ረሳሁ ድንገት።
እንዴ ቤቲ፣ ስቀጠቅጥሽ የቆየሁት ነገር አነሰብሽ እንዴ? አንቺ ግን ያምሻል እንዴ? ምን ሆነሽ ነው? ኧረ ዝም በይ በቃ። ምንድን ነው? አንተ ያገባል እንዴ?
አይ አትምታ። ሴት
አይ አያገባም brother። ምን አገባህ አንተ? ያገባል እንዴ? አያገባህም።
አይ አትምታታ።
አይመለከትህም።
ዝም ብለህ በቀን ትደረግማታለህ እንዴ?
ስለምወዳት ነው። ምን አገባህ? የሚያገባ ነገር አለ?
እሱ ያገባል።
እኮ በማይመለከት ነገር ላይ አትዘባርቃ። ቢሆን የሁለታችን ጉዳይ ነው። አንቺ ችግር አለብሽ። ያምሻል። ነገሩን እንዲህ ወደ እንትን አታውሰብስቢውና አሁን እቃውን ሰጠሻቸዋል አልሰጠሻቸውም?
አልሰጧቸውም። ማረ ረሳሁትኝ።
ምን አስበሽ ነው? ምን አስበሽ ነው? አይ ምንም አይደለም።
ተመልካቾቻችን፣ አሁን ደግሞ ከባለ ታሪኬ ጋር ነው የምገኘው። ወይዘሮ ትርሲት ትባላለች። እንግዲህ ወይዘሮ ትርሲት ስለመጣሽ በጣም አመሰግናለሁ።
እኔም ስለጠራሽኝ አመሰግናለሁ።
እንግዲህ እንዳጫወትሽኝ ከሆነ ያው ብዙ ነገሮች አጫውተሽኛል ስለ ባለቤት፣ ስለ ትዳራችሁ እና ያው ዱላ ካልሰነዘረብሽ ፍቅሩን የሚገልጽ አይመስልሽም። እና እንዴት ነው በዚህ ዘመን ይሄን ነገር እንዴት ታየዋለሽ? ነገሮችን በ solution መፍታት ነው እንጂ በመነጋገር እንዴት ነው፣ እንዴት ታየዋለሽ ይሄን ነገር?
ወይኔ አንቺ እኮ አልገባሽም። ሲመታኝ ምን አይነት ስሜት እንደሚሰማኝ። ፍቅሩን እኮ ነው የሚገልጽልኝ። Oh my God፣ ገና ገብቶ በጥፊ በጥፊ ሲለኝ የሚሰማኝን ስሜት፣ ከዛ በኋላ ደግሞ ያባበጠውን ፊቴ መጥቶ እያሻሸ ፍቅሬ ምናምን ሲለኝ በቃ ተይኝ ደስ ነው የሚለኝ።
ግን እንዴት ነው አሁን የምልሽ፣ አሁን በድሮ ጊዜም እንኳን ይሄ ነገር ቀርቷል እኮ፣ ነገሮችን በመነጋገር ነው በቃ መፍታት ያለብን ብዬ ነው የማምነው። እና ይሄ ነገር ትዳራችሁ ላይ ምንም አይነት influence ወይም ምንም አይነት ተጽዕኖ አላሳደረም?
እንዴ ባይመታኝ ኖሮ እኮ ትዳራችን እስካሁን ድረስ አይቀጥልም ነበር። ምን እንዴ እየነገርኩሽ ምን ያህል በቃ ደስ ነው የሚለኝ።
የእውነት?
እና ደግሞ እኔ በአሁን ዘመን ምናምን ምናምን የሚባለው ነገር ምንም በቃ መቅረት የለበት። እንደውም አንዳንድ ሰዎች ቢሞክሩት ራሱ አሪፍ ነው። ምክንያቱም ዝም ብለው ተነጋግረው ተጨቃጭቀው ከሚለያዩ እስቲ ተመታተው ምናምን ፍቅራቸውን ገልጸው ምናምን ቢሆን ደስ ይላል። እኔ እንደዛ ነው የሚሰማኝ። በጣም ደስተኛ ነኝ።
እኮ አሁን አንቺ like ይሄንን ነገር እንደ ማለት ትዳር ውስጥ እንደ አንድ rule ይዘሽዋል ወይም እንደ አንድ ህግ ይዘሽዋል። በቃ ባለቤቴ ካልመታኝ ወይም ደግሞ የሚለውን እንደ ህግ ወስደሽዋል ትዳር ውስጥ?
ቅር ይለኛል። ያኮረፈኝ የተቀየመኝ ነው የሚመስለኝ ካልመታኝ፣ እና ደግሞ ሰበብ ነው ፈልገው ራሱ እንዲመታኝ ማለት ነው።
እንግዲህ ክቡራን ተመልካቾቻችን ከባለ ታሪኬ ጋር የተከታተላችሁትን ይመስል ነበር። አሁን ተመልካቾች፣ አሁን ደግሞ የምወስዳችሁ ከባለ ታሪኬ ባለቤት ጋር ነው። እንግዲህ ከባለቤቷ ጋር ነው አሁን ትንሽ ቆይታ ማረገው። ስምህን እስኪ መጀመሪያ ግለጽልኝ።
ጫን ያለው እባላለሁ።
እሺ ጫን ያለው እንግዲህ የባለ ታሪካችን ባለቤት ነህ። እንዴት ነው አንተ ማለት ለምንድን ነው የምትመታት ባለቤትህን? እንግዲህ ባለቤት እንዳለችኝ ከሆነ ለምንድን ነው ካልመታኝ ምን ካላለኝ ዱላ ካልሰነዘረብኝ የሚወደኝ አይመስለኝም ትለኛለች እና ይህን ምክንያት ልትነግረኝ ትችላለህ?
አዎ ልክ ነው። እያንዳንዱ ሰው ፍቅሩን የሚገልጽበት የተለያየ መንገድ አለው ይመስለኛል። እንግዲህ አበባ በመስጠት ሌላም ሌላም ነገር በማድረግ ፍቅሩን የሚገልጽ አለ። የኔም ባለቤት ግን እኔ በህይወቴ እንደሱ አይነት ባለቤት አግኝቼ አላውቅም።
እንዴት ማለት?
ማለት ፍቅራችን እኔ አሁን እሷን ፍቅሬ የምገልጸው በመደብደብ ነው። በቃ ምን ብዬ ልንገርሽ፣ እሷ ራሱ ካልደበደብኳት ያፈቀርኳት ያህል አይሰማትም። በቃ ማጋጨት ነው። ምንም ምክንያት አያስፈልገውም። ማጋጨት
ማለት እንዴት ነው? አሁን ለምሳሌ እንግዲህ ለተመልካቾቻችንም ግልጽ ለማድረግ ማለት ነው። አሁን አንተ የምትመታት ምክንያት ምንድን ነው? ወይስ ባትመታት ምን ትሆናለህ? ወይም ደግሞ ይሄ እውነትም አንተ ፍቅሬን ይገልጻል ለእሷም ፍቅሯን ይገልጽላታል ብለን የምታስበው?
በትክክል እንግዲህ ተመሳሳይ ሰው መሆን አይጠበቅብንም። እንግዲህ ለማፍቀር ምክንያት አያስፈልግማ፣ ማፍቀር ነው እኮ። እኔም ደግሞ ፍቅሬ የምገልጸው በቃ እንደዚህ ነዋ፣ በቃ በማጋጨት ነው። ስለዚህ በማጋጨት ውስጥ ፍቅራችን እንገላለጻለን። እሷ ለእኔ ያላትን፣ እኔ ደግሞ ለእሷ ያላትን፣ እንዲሁም እንግሊዘኛው ምን give and take፣ በቃ ፍቅር እንሰጣጣለን። ገብቶሻል? እሱ ነው።
እንግዲህ ክቡራን ተመልካቾቻችን እኔ ይሄንን በግል እንደ ግል ስንወስደው እኔ በዱላ የሚያምን ማህበረሰብ እንግዲህ የለም። ግን እሱ እንግዲህ እሱ ደግሞ ባለቤቷ በዱላ ነው የሚያምነው እና እሺ።
አይ ይቅርታ አድርጊልኝ፣ በዱላ ማመን ሳይሆን ድሮ አባቶቻችን ያቆዩልን ቅርስ ነው፣ እንትን ነው የድሮ አባቶቻችን እንትን ነው ያው ይላሉ እኮ በጥፊ ካልመታኝ የወደደኝ ያህል አይሰማኝም ይላሉ። የኔ ባለቤትም እንግዲህ እግዚአብሔር ይመስገን የዘመኑን ሴት ስላልመሰለች እድለኛም ነኝ። እኔም የዘመኑ ሴት ማለት ፍቅራቸው የሚገላለጹት በ artificial ነገር ነው።
የዘመኑን ሴት ስትል አልገባኝም።
እንግዲህ ይገርምሻል።
ለምሳሌ?
በአበባ በተለያዩ መውቀሴ አይደለም በነገራችን ላይ የራሳቸው እንደየዘመናቸው የራሳቸው ነገር አለ። ግን የኛ ለየት ይላል የፍቅር። እንግዲህ እሷንም አግኝተሻት እንዲሁ ምናልባት ተገናኝታችሁ ከጠየቅሻት እንግዲህ ይህንን ነው የምትነግርሽ አስረግጣ። ካልመታኋት ያፈቀርኳት አይመስላትም። ዛሬ ምን ሆነሃል ምን ሆነሃል ትለኛል። እኔም እንግዲህ ካልመታኋት ቅር ቅር ሁሉ ይለኛል። ስለዚህ አለ ለማለት ነው እንጂ ከእንትኑ እናንተ ከምትሉ ከሴቶች መብት ምናምን ጋር አያያዝም። የራሱን የቻለ ነው።
እንግዲህ ክቡራን ተመልካቾቻችን ትንሽ እንደተዝናናችሁ፣ ነገር ግን ይሄ ቁም ነገርም እንደጨበጣችሁበት ተስፋ አረጋለሁ። እሱ ምክንያቱም በግል አስተያየት ማፍቀሩን መውደድ የሚገልጸው እንግዲህ በዱላ ነው ማለት ነው። ስለዚህ እናንተም እስኪ በሱ ተወያዩበት። እንግዲህ ክቡራን ተመልካቾቻችን ያያችሁትን ይመስል ነበረ። ቃል ከተግባር ይገጥማል የሚባለው አባባል እንግዲህ በእነሱ ያው ማረጋገጥ ይቻላል በእነሱ። እና እንግዲህ ያው ሁለቱም አሉ እኔ ጋር። ስለመጣችሁ ያው በድጋሚ ከልብ አመሰግናለሁ። እና እንግዲህ ያንተንም አስተያየት የእሷንም አስተያየት ሰምቻለሁ። እንዴት ነው አሁን አላማችሁ ምንድን ነው ከዚህ በኋላ?
ያው እንግዲህ ቅድም እንደነገርኩሽ ያ ነገር እንዲቀጥል ፈልጋለሁ። ስለዚህ እኔ እና እሱ የፍቅር መገላለጫ መመታታት ነው አይደል?
እሺ አንተስ ምን ትላለህ?
ከእሷ የተለየ ሀሳብ እንኳን የለኝም። በዚህ በድብድቡ ነው የምንቀጥለው። ምናልባትም ልጅ ከወለድን ይህን ነገር ለሱ ማስተላለፍ ቢቻል ጥሩ ነው።
ማስተላለፍ ስትል?
ያው እንግዲህ ማስተላለፍ ነው ማስተላለፍ፣ ሌላ ምን ማስተላለፍ ይኖረዋል ብለሽ ነው። በቃ እንደዚህ ነው። እኔ እንደዚህ ነው ያሰብኩት። በዛ ላይ እኔ ራሱ
አይ አይ፣ ለልጃችንማ አናወርሰው። እኔ እናንተ ያንን ፍቅራችንን እየተገላለጽን እንኖራለን እንጂ ለእሷ አናወርሰው።
እንዴት?
አናወርሰውም።
አንቺ ያምሻል እንዴ?
አንተ ራሱ ያማል። እንዴት ማውረስ?
ለልጃችንማ ማስተላለፍ አለብን።
አናስተላልፍም።
አንቺ በሽተኛ ሰው ነሽ እንዴ? ልጃችን ቶርች እንዲሆን ነው እንዴ የምትፈልጊው?
ያ አይደለም። ይሄን አገላለጽን ለእኔ ብቻ እንድገልጽ ፍቅራችን የኛ ብቻ እንዲሆን ነው የምፈልገው።
ኧረ ዝም በይ። እንዲሁም አልመታሽም። ዛሬ በጣም ስለ አስጠላሽኝ አልመታሽም፣ አልመታሽም።
ክቡራን ተመልካቾች አልቻልኩም።
ተጫዋች ነሽ፣ ተጫዋች ነሽ።
ይህን ነገር ክቡራን ተመልካቾቻችን እንግዲህ ያው እያዝናና የሚያስተምር ፕሮግራም ነው ያለን። ነገር ግን እነሱ በዚሁ እንቀጥላለን እያሉ ነው። ቃል ከተግባር ይገጥማል የሚለውን አባባል በእነሱ እያየነው ነው እና እኔ ምንም ልል አልችልም። ይሄንን ነገር ለልጆቻችንም እናወርሳለን የሚል ነው እንግዲህ በባለቤቱ አማካኝነት እየሰማ ነው። እሷ ደግሞ ፍቅርህን ይሄንን ለእኔ ብቻ ነው እንጂ እኔ ጋር እንዲቀር ነው እንጂ ለልጄ እንድታወርሰው አልፈልግም እያለች ነው።
እንግዲህ ስለመጣችሁ ከልብ ከልብ አመሰግናለሁ። ሀሳባችሁ ማስቀየር ባልችልም ነገሮችን በመነጋገር በፍቅር ነው ወደ solution መምጣት እንጂ መደባደብ መፍትሄ ይሆናል ብዬ አላስብም። ለማንኛውም ክቡራን ተመልካቾቻችን ስለነበረን ጊዜ እሺ።
አይደለም፣ ይኸውልሽ እህቴ አልገባሽም። መደባደብማ መፍትሄ በእርግጥ አይሆንም፣ ግን የኛ የፍቅር መገለጫቻችን
በሱ በሚለው ይስተካከላል።
እሺ እንግዲህ ክቡራን ተመልካቾቻችን የተከታተላችሁትን ይመስል ነበር። ኢትዮ አዲስ የፍቅር ፈተና ፕሮግራማችንን ፍቅር ቲዩብ ላይ ገብታችሁ like ና subscribe በማድረግ አዳዲስ ቪዲዮዎችን ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ፕሮግራሙን በማስተዋወቅ ቅድስት ማርሸት ነበርኩኝ። ስለነበረን ጊዜ እያመሰገንኩ እሰናበታችኋለሁ። ሰናይ ሳምንት።